ዲቦ አለሽ?
አይ ፓስተር አለ። Sorry. ፓስተር፣ እየተናገርክ እያስተማርክ በጣም በቃ እንደ እሳት እንትን ያለኝ ነገር ቢኖር አንድ ሰው ክለብ ውስጥ ሆኖ ግን የተነካ ልብ ከሆነ እዛ ቁጭ ብሎ እግዚአብሔርን ክርስቶስን ያስባል አልክ እና የሆነ ነገር ትዝ አለኝ። በፊት long time ago ጌታ እንደዚህ ወደ ራሱ እያመጣኝ በነበረ ጊዜ፣ አላቅም ግን for some reason እንደዚህ like ከጓደኞቼ ጋር hookah ቤት ምናምን ሄደን፣ እውነት ነው የምልህ ማለት ነው፣ ከመጀመሪያ ጀምሮ እስከ መጨረሻ ድረስ there was this person በወሬ ስለ ክርስቶስ እናወራ ነበር እና we even forgot እዛ ውስጥ እንደነበረ። እውነት በጣም አስታወስከኝ ዛሬና በቃ እስከ መጨረሻ ድረስ አጠገባችን በቃ people were just getting drunk and having fun፣ ሙዚቃው ይጮሃል ውስጥ እና ግን the whole time እና እሱ ራሱ ደንግጦ እንዲህ ምንድን ነው እንደዚህ life ኤን ግልብጥ አድርጌ ነገርኩሽ እና ስለ ክርስቶስ ምናምን እና አልገባኝም ነበር የዛን ሰዓት። እና አሁንም በህይወቴ ሌላ ነገር ደግሞ mention ያደረገው ነገር አለ። የፈለገ ኃጢአት ውስጥ ብሆን፣ የፈለገ ድካም ውስጥ ብሆን ግን የተነካ ልብ ካለ ግን there's no way በቃ you can't deny it። ሰው የሚያፈቅረውን ሰው ጥሎ መሄድ እንደማይችል በቃ the same way እኔም በቃ ፖል ያለው ነገር ገባኝ። Who can separate me from the love of Christ? Who can? I'm nowhere perfect. ግን one thing I know በቃ የምትወዱት ነገር እስኪያስጠላችሁ ድረስ like የምፈልገው ነገር እንዲምሻው ነገር ግን በቃ ያ የተነካውን በ19 ዓመት ያገኘኝ መንፈስ በቃ ምንም በቃ ብዙ ነገር ውስጥ አሳልፌያለሁ በህይወቴ፣ ግን ያቺ በቃ at the age of 19 ያገኘኝ የእግዚአብሔር ያው መንፈስ በቃ I just can't። እና በጣም ስለ እስራኤልና ስለ ሙሴ ስትናገር ራሱ በቃ ራሴን በዛ ውስጥ ሁሌ የማይበት ነገር ነው። ሙሴ በቃ experience ያደረገው ህያው የሆነ በቃ something he cannot deny፣ አይምሮ እንኳን እንትን ቢል አካሉ እንኳን witness ያደረገው የእግዚአብሔር በቃ ማንነቱን አካሉን የቀየረው የእግዚአብሔር ህልውና የእግዚአብሔር presence like እንኳን ሊመለስ አላሰበውም። እና እስራኤል ግን miracle ነገር እያደረገላቸው በቃ መና እያበላቸው እሱ ራሱ እኮ አንድ ትልቅ ነገር ነው፣ ግን ያ ራሱ ሊይዛቸው አልቻለም። እና I am big በቃ በጣም I'm telling you የእግዚአብሔር ቃል እንኳን ሙሉ ለሙሉ የ doctrine ብቃት ባይኖራችሁም understand ባይኖረኝም ግን I understand one thing፣ የእግዚአብሔር ፍቅር በቃ ከምንም ነገር ጋር በቃ like detach ነው ያደረገኝ። በቃ የምፈልገው በቃ የምወደው እንዴት ነው በቃ ነጥሎ ቁጭ ነው ያደረገኝ። Because it's like it's so heavy, it's so big, I don't know, I can't really understand. ግን for those that know me በቃ they're witness። በቃ ምንም deny የማላደርገው በቃ ልመለስ እንኳን ብዬ ብመለስ እዛ በተመለስኩበት ስፍራ ሆኜ እንኳን በቃ በመንፈሱ የሚያጫውተኝ በቃ በመንፈሱ በፍቅር ቋንቋ የሚመልሰኝ፣ like you know when that one person that loves you ስትለየው በቃ I love you ምናምን ብሎ ፍቅሩ እንደሚገልጽ እና ከእንደገና rekindle ለማድረግ እንደሚፈልግ፣ that's the same thing with God። በቃ በእግዚአብሔር በክርስቶስ that's what he does። ብትመለሱ እንኳን በቃ በመንፈሱ በቃ conviction ቢሆንም፣ oh Jesus, or those moment experience ያደረግነው የእግዚአብሔር መንፈስ ቢሆንም በቃ መንፈሱን እያስታወሰን ያቺ moment ን እያስታወሰን he takes us back። እና yes, you're right, Pastor Amos, no way, there's no way you can go back. There's no way you can go back. የተማርከው ቃል እንኳን ልትረሳ ትችላለህ፣ ግን that sense of his presence ain't no There's no way you can go back. እኔ አሁን ውልቅ ያለ situation ውስጥ ላይ ነኝ። በቃ exhausted የሆንኩበት season ውስጥ ላይ ነኝ። ጠላት በቃ በዚህም በዚያም he's trying to deceive and stop me፣ ግን በቃ ያ ውስጤ የገባው በቃ ናሆሚ እንዳለው አንዳንዴ ውሃ ውስጥ ገብተህ ረጥበህ የርጥበት እንትን ሊታይ ይችላል፣ ግን it's different when you drink it. Your thirst be so fulfilled. እና በቃ ooh, I don't know how to explain it. There's no way. There's no way you can go back. በድካም ውስጥም ያ የነካው መንፈስ አባ ብሎ ይመልስሃል። እና በቃ encountership is must. እኔ በቃ የሆነ ሰዓት ላይ ራሱ ትዝ ይለኛል፣ even አሁን የመጣ ጊዜ ፓስተር በጣም ራሴን በቃ የተገረምኩበትና ጌታ ሆይ እንዴት ነው ግን የምትወደኝ? በቃ በዚህም በዛም pull እያደረገልኝ በቃ እሱን ራሱን ብቻ እንፈልግ፣ nothing else። ለምን በቃ አንዳንዴ ከእግዚአብሔር የምንፈልጋቸው ፈውስም ሊሆን ይችላል። በቃ or ደግሞ ነገሮችን እንዲያመቻችልን፣ በሮች እንዲከፋፍትልን፣ እንደዛም ሆነን we see the emptiness within ourselves. በቃ ጎዶ I don't know አይሆንም፣ እራሱ ነው የሚያስፈልገን የሚለው ነገር በስነ ስርዓት እና በቃ እኔ እንጃ በኢየሱስ thank you ፓስተር፣ አብዝቶ ይባርክ። ይሄንን በቃ ስለዚህ ማውራት አያቁምብህ በእውነት because it's just so edifying. በቃ ውስጥ ያለውን ነገር ራሱ በቃ እንዴት ነው more በቃ እንትን እንድትልበት ያደርጋል እና ጌታ አብዝቶ ይባርክ። I wish I could say more ግን I keep getting emotional, so I'll let the next person talk.
ኢየሱስ እንኳን አሸነፍከን፣ እንኳን ልባችን ባንተ ተነካ፣ እንኳን አማራጭ አሳጣህን፣ እንኳን መደበቂያ አሳጣህን። እናመሰግንሃለን፣ በእውነት እናመሰግንሃለን። ልባችንን ከርታታ አደረግከው ጌታ ሆይ እናመሰግንሃለን። በምንም እንዳንረካ አረከን፣ እናመሰግንሃለን። አንተ በሌለበት አሁንም መርካት አንፈልግም ጌታ ሆይ፣ መደሰት አንፈልግም ጌታ ሆይ። ወደ አንተ መሮጥ እንፈልጋለን ጌታ ሆይ፣ ወደ አንተ መገስገስ እንፈልጋለን ጌታ ሆይ። ተባረክ። ሃሌሉያ። አሜን። ሲናይ አሜን።
ሰላም ሰላም፣ ጌታ አብዝቶ ይባርካችሁ። እኔ ሴና ነኝ ከሲያትል። በስመ አብ እጄ መንቀጥቀጥ አላቆምም ማለት ታውቃለህ፣ እና ለማስቀመጥ ሞከርኩና ሰው አልወደዱት፣ ግን I'll try to keep this በአማርኛ ለማውራት ሞክራለሁ። Last time I got banned. So ዛሬ አሁን እኔ የምናገረው እንግዲህ ስለ እንትን ምንድን ነው revise ወይም review ለማድረግ ሳይሆን ምስክርነት ልነግራችሁ ነው እና this might help እና ከቅድም ጀምሮ ለመናገር ፈልጌ ነበር፣ ግን I was in the middle of doing something, finishing up something ለመጨረስ ነበር። እና አሁን የሆነ ልጅ የሆነች እናት ልጄን አደራ አናግረው አዋራ ብላ ትናንትና ትጠይቀኝ ነበርና እሺ አልኩኝና መቼ ማገናኘት ትችላለህ ስትል ስላት ዛሬ ካልሆነ በስተቀር ነገ ወደ military base ይሄዳል አለች። ወደ military እየሄደ ነው እና oh ነው እንዴ? ግን የእሷ ልቧ ተሰማኝ ታውቃለህ፣ የሆነ የተሰበረነት ምናምን እና ስልኩን ወሰድኩና ደወልኩለት እና ስልኩን አነሳ እና "Do you have a ride tomorrow?" አልኩት። ነገ ride አለ ወይ ወደ military base? እና የ2 ሰዓት ጉዞ ነው ከኔ ቦታ፣ ግን እኔ ride ልስጥህ አልኩት። እሺ አለ። አነሳሁትና ወደ እሱ ላነሳው ስል አንተ ጀመርክና live ከፍቼ መኪና ውስጥ አድርጌ እየሰማው እየሄድኩ ነው። አነሳዋለሁ፣ ሰላም እለዋለሁ። በቃ ውስጡ ተዘግቷል፣ ጸጥታ ነው እና ዝም ብዬ ይህንን play እያደረግኩኝ እየነዳው እያለ እየነዳው ነው፣ በቃ እየሰማው ነው፣ ሁለታችንም እየሰማን ነውና ማልቀስ ጀመረ። ማልቀስ like የሆነ በቃ እንባ ምናምን ማለት ነው እና ስሙ ዮሐንስ ይባላል። ሲጀምር እንደውም አንተ እንትን ስትናገር ነው ምንድነው ስለ የሆነ ልጅ በማታ ማታ የሞተ አባቱን ያያል ብለህ ስትናገር ስትጀምር ማልቀስ ጀመረ። ዞር ብዬ አየሁትና እናቱ ደግሞ ነግራኛለች ታላቅ እህቱ እንደሞተች ማለት ነው። አሳስቦት ነው ምናምን ብዬ በጭንቅላቴ ውስጥ ጥቅሶች ይመጡብኛል። ልንገረው እንዲህ ምናምን እላለሁ። ከዛ በኋላ መንፈሴ ደግሞ ያቆመኛል ከመናገር። ከዛ ጸጥ አልኩኝ። እሺ በቃ አልናገርም ብዬ ጸጥ ብዬ እየነዳው ጸልይልኝ አለኝ። ምን አልክ አልኩት። ጸልይልኝ፣ pray for me አለኝ። እሺ አልኩኝና ዝግት አደረግኩና ይህንን mute ምናምን አደረግኩና ታስታውሳለህ? ኢቡካ I am a soldier የሚለው መዝሙር ከፈትኩና ጥም አድርጌ እየሰማን በቃ like ጸልይ ጸልይ በቃ like okay, let's pray ብዬ መጸለይ ጀመርኩ። አንደበቴ ዝግት እስከሚል ድረስ ጸለይንና እየጸለይኩ እያለ ደግሞ በውስጤ የሆነ like ክብደት ይመጣብኛል ታውቃለህ። ይሄ I can feel like ይሄ የእሱ emotion የሚያልፍበት ያለው ነገሮች የሆነ ጨለማነት ምናምን በቃ እንደውም ጨለማ አይተህ ታውቃለህ? Like you can't tell, like blindness፣ ይሄ አይናቸው እውር የሆኑ ጨለማን አያዩ፣ ምንም ነገር አይታያቸውም። እንደዛ አይነት ነገር ነው የሚታየን ታውቃለህ። እየጸለይኩ እኔ አይኔን ከፍቼ እየነዳው ነው የምጸልየው። መንገድ ላይ ከ expressway ወጣውና ወደ ጎን ብዬ አቆምኩና hey, let's actually hold hands እና ልንጸልይ ብዬ እጁን ያዝኩኝ። ከመንካቴ በፊት ማለት ነው። እጁን ከመንካቴ በፊት እጄ መሀል ያሳክከኝ ነበር ታውቃለህ። እየጸለይኩ እየነዳው እያለ እጄን ያሳክከኛል እና okay, pull over ላድርግና ልጸልይለት ለዚህ ልጅ አልኩኝና pull over አደረግንና እጅ ለእጅ ተያይዘን እጁ ላብ በላብ ሆኗል። ላብ በላብ ነው፣ ላብ በላብ ነው እጁ ማለት ነው፣ ይዤ ማለት ነው። ከዛ በኢየሱስ ስም ብዬ መጸለይ እንጀምራለን እንባ በእንባ። ከዛ like ቀስ ብዬ ጸጥ አልኩና talk to me አልኩት። ከዛ ነገረኝ። እህቱ ከሞተች ጀምሮ አለ በህልሙ ሁሌም ትመጣለች አለ እና ታቅፈኛለች አለ፣ ትይዘኛለች እና like ልቤ መንቀጥቀጥ ጀመረ። Like I felt this like I'm like okay, continue, ንገረኝ more አልኩት። በህልሜ ትመጣና ስታቅፈኝ የሆነ like የእውነት እንዳለች ነው የሚመስለኝ አለ። እንዳልሞተች፣ እስካሁን ድረስ እንዳልሞተች ነው የሚመስለኝ አለ። የሆነ የተደበቀች የሆነ ቦታ ተደብቃለች ትመጣ
መጀመሪያ በደንብ ሰምቶ ነበረ the whole
እየሰማ እየሰማ እኮ ነው እያለቀሰ። ከዛ በኋላ ጸልይልኝ፣ የሆነ ጸልይልኝ ከሰማ አንተ ያልከው ማለት ነው rebuke እንዳደረግከው ይሄ ልፍት እንደሌለ ምናምን እየሰማ ነበረ። ወደ እግዚአብሔር ወደዛ ተመልሶ ምናምን አንተን አቅፎ መሄድ አይደለም። እሱ ስለሰማ ጸልይልኝ ብሎ እየጸለይን ከጸለይን በኋላ ደግሞ አቁሜ ንገረኝ ስለው ነገረኝ። ምንድነው ሁሌም ማታ ማታ ትመጣና ታቅፈኛለች። በእንቅልፌ ነው ያለው እየተኛው I can't feel it, but like I feel like she's there, like እንዳለች በህልሜ ውስጥ ታቅፈኛለች እና ነገረኝ። ምንድነው every time I don't have that dream, I don't feel her presence, ቀኑ እንዳለ ምስቅልቅል ይላል አለ። መኪናም አልነዳም ምክንያቱም አለ ትኬት አገኛለሁ ሁሌም እሷ ካላየዋት ወይ የሆነ ነገር ካልሆነ የሆነ አደጋ ውስጥ ልገባ እችላለሁ፣ የሆነ ነገር ይሆናል ብዬ ፍርሃት አለኝ አለ። የሆነ ችግር እንዳለ ይሰማኛል አለ እና ይሄንን እየተናገረኝ የሆነ እንትን ምንድነው like የሆነ እንደመወጋት like ውስጥ ውስጥ ይሰማኛል። Like I feel this like የሆነ ጭንቀቱ ይሰማኛል ታውቃለህ። እና እንደውም የሞተች አይመስለኝም፣ የሆነ ቦታ ተደብቃለች፣ ነገ ከነገ ወዲያ ምናምን መታ ሰላም ትለኛለች ብሎ ይነግረኛል። Like የሆነ በቃ surprise ትለኛለች ብዬ ማስብ ይመስለኛል። እና ደግሞ እሷ እናቱ ስትነግረኝ
How long ዓመት ነው ከሞተች?
3 ዓመት፣ 3 ዓመት ነው። እና ነገረኝ እንትን ምንድን ነው እናቱ ደግሞ ነግራኛለች። ይሄ ከሞተች ጀምሮ socialize አያደርግም አለች። ቤት ሲሆን መኝታ ቤት ነው በቃ ከመኝታ ቤት አይወጣም፣ አያወራኝም። በቃ like ከሞተች ጀምሮ በቃ የሆነ distance ነገር ይሰማኛል አለች። እኔ በጣም ብዙ ጊዜ ወሰደብኝ፣ ግን በቃ መራመድ ጀምሬያለሁ ምናምን፣ ግን እሱ አልቻለም አለች። እንደውም እሱም ብቻ አይደለም ጓደኞች የሉትም፣ ምንም የሉትም እና የማይሆኑ ነገሮች ውስጥ እንዳለ አውቃለሁ፣ ግን አይነግረኝም አለች። እና አባት ደግሞ የለውም፣ አባት የለውም። እና ነገረኝ ቁጭ ብለን እያወራሁ የሚያደርጉትን ነገሮች like the type of thing like የሚያደርጉት ነገሮች እሱን ደስታ የሚያመጣበት ግን ለእግዚአብሔር አይ የማይሆን ነገር፣ የእግዚአብሔር ፍቅር አለኝ ግን ምን አይነት እግዚአብሔር ቢሆን ነው እህቴን እንድትሞት የሚያደርገው? ይሄማ እግዚአብሔር አይደለም ብዬ ለቅቄዋለሁ። እና like ከዛ እሺ እንጸልይ አልኩትና እጁን እንደያዝኩ እየጸለይኩ እያለ more በስመ አብ ባሳይ ኖር more የኔ ደግሞ leather ነው ይሄ መኪናዬ ማለት ነው፣ leather ነው እና ያሳያል። ይሄ የሆነ እንትን ምናምን ሲሆን የሆነ like ላብ በላብ ስትሆን ማለት ነው። እና እሱ ልክ እንደተነሳ ይሄ እንዳለ ላብ በላብ ነበረ መቀመጫው እንዳለ። ልጅየው ደግሞ በጣም አሪፍ ሱሪ ለብሷል። ይሄ ለእንትን ለመሄድ ማለት ነው። ላብ በላብ ሆኗል። እቀጥላለሁ እየጸለይኩ እያለ በቃ ይሄ ስቅ ስቅ ይለዋል።
ይላል። Like የሆነ like እንትን ምንድነው በጣም ምንድነው የሚባለው like በጣም ሰውን ሲናፍቅክና ስታለቅስ ምናምን የሆነ like ስቅ የሚያስብልህ ነገር አለ። እንደሱ ማልቀስ ጀመረ። እኔ ደግሞ በቃ በኢየሱስ ስም በኢየሱስ ስም እያልኩኝ እጸልያለሁ እጸልያለሁ እጸልያለሁ። ከዛ በኋላ በቃ ጸጥ አለ። እረፍት ላይ ሆነ። Like የሆነ silence ስቅ የሚለው ምናምን አቆመ። Like እንደዛ ሲሆን እሺ ጌታ ሆይ ብዬ በቀስ ባለ ጸሎት ጸለይንና ንገረኝ፣ what happened፣ ምንድን ነው የተሰማው፣ ምን ታየክ ምናምን ምናምን ብዬ ጠየኩት። የሆነ እንትን ምንድን ነው ወገቤን ስትነካኝ አለ። እኔ ሲይዘው ከኋላው ይዤው ነው የምጸልይለት እየዳሰስኩት ማለት ነው። ውጣ ውጣ እያልኩኝ እየዳሰስኩት ነው እሱን ስትነካኝ አለ ይሄ ቅዝቃዜ ተሰማኝ አለ። Like I can feel this coldness, this cold breathe over my back፣ የሆነ like የሆነ እንደፈረሰ ነገር እና ቅዝቃዜ እንደነካኝ ይሰማኛል አለ። የሆነ like ልቤ አያቆምም ነበር አለ። Palpitations እንደዚህ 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 ሁሌ አያቆምም ነበር።
ይመታ ነበር።
አዎ፣ ሁሌም ደግሞ like አያቆምም ነበር። የሆነ ነገር ማድረግ አለብኝ። ይሄ addiction አለ፣ አንዳንድ addiction ኖች አሉ። እሱ ላይ ነው የሚዘለው፣ ከዛ ያሳርፈዋል። ግን አሁን እንደሱ እየጸለይን እያለ በቃ የእውነት ልቅቅ አደረገኝ አለ። በስመ አብ፣ እኔ በቃ like that's my like እንደዚህ አይነት ምስክር መቼም like ተናግሬም አላውቅም፣ የምናገርም አይመስለኝም። ግን like for the first time sitting in my car, I'm talking to this person. I could feel everything he was feeling. I could feel ይሄ የሆነ በቃ ድጥጥ የሚያደርግ ነገር፣ ጎባጣ የሚያደርግ ነገር በቃ like ይሄ ተሸክሞ እንዳለ ኦህ በስመ አብ፣ like እንደዛ ምንድነው በእንደዛ መንፈስ ውስጥ እያለን በቃ he said that I feel free, like I feel like እኔ like እንደዚህ አይነት ስሜት ተሰምቶኝ አያውቅም። For the past 3-4 years I've never felt a time where I could like I feel like I can breathe፣ መተንፈስ የምችልበት ጊዜ ተሰምቶኝ አያውቅም። የሆነ ድንጋጤ አለብኝ ይላል። ይሄ ከ room ኤ ከወጣው የሆነ የምሞት ይመስለኛል ይላል። ከመኝታ ቤት ከወጣው እንደውም አለ military sign ያደረግኩት የነበረው ሄጄ እንድሞት፣ ሄጄ እህቴን እንዳያት እንደዛ ነበር የመጀመሪያ ፍላጎቴ። በዛ የተነሳ ነው እንደውም military የገባሁት። ግን ያሯሩጡኛል እንጂ ምንም አያስደርጉኝም ማለት እና like that was his first, like his purpose was like he felt like he needed to like get closer to his sister። ወደ እህቴ መቅረብ ፈልጋለሁ፣ እህቴ እያቀፈችኝ ፈልጋኝ ነው፣ ወደ እሷ መሄድ አለብኝ በሚለው አስተሳሰብ ነበር ሲጀመርም sign up ያደረግኩት አለ። እና በቃ እንደዚህ አይነት like this kind of encounter with someone else that I could feel like I could relate to, I could understand. Like መንገዱን እየነዳው እየተመለስኩ እያለ ራሱ ማመን ከበደኝ። Like I couldn't really understand. ምክንያቱም this is a 1v1፣ አንድ ለአንድ ነው። ለማንም መዋሸት አያስፈልግም። ታውቃለህ፣ ለእኔ ነው የምትናገረው። Like there's no one else. You just met me too. ዛሬ ገና ነው የተዋወቀኝ። ምንም ስለ እኔ የምታውቀው ነገር የለም። በእናቱ እንደመጣው ደግሞ ያውቃል። Like he knows. So like he felt that comfort እና ጌታ ሆይ ምን አይነት ስራ ነው የምትሰራው? የእውነት ምን አይነት like ምን አይነት አምላክ ነህ? Like what kind of God are you? Like ይሄ የተሰበሩትን ልቦችን የምትጠግን የፈረሱትን አንተ መልሰህ የምትሰራ Like የእውነት እኮ like ነገን የሚኖርም አይመስለውም ነበረ።
Amen. Amen.
Like every day he didn't feel like there was no tomorrow.
So You feel a relief አይደለ? በጣም ነፃነት።
ቅዝቃዜን ተሰማኝ አለ። I felt cool. I felt like የሆነ ሁሌም የሆነ ሙቀት ውስጥ ያለው ይመስለኛል ይላል። ይሄ የሆነ like እንትን ምንድን ነው like humid, like ሰውነቱ እንዳለ like it was a very recent thing to him too, like በጣም በቅርቡ የሆነበት ነገር ነውና በሙቀት ሰውነቱ እንዳለ የሚቃጠል ይመስለኛል ይላል። እና እጁን ስነካው ገባኝ ለምን እንደሆነ። እጁ እንዳለ እንትን like ላብ በላብ ሆኖ ሰውነቱ እንዳለ it feels a different temperature ታውቃለህ። ይሄ this kind of oppression I've never experienced before። ከዚህ በፊትም እኮ ለሰዎች ለመጸለይ በቃ I've never had that kind of push፣ እንደዛ አይነት like ጌታ ሆይ like አንተ ራስህ ጸልይ ካላልክ በስተቀር እኔ ሰውን እጅ ነክቼ ይዤ ወገብ ምናምን ብዬ አልጸልይም ነበር የምለው አንተ ራስህ ካልተናገርከኝ በስተቀር። ይሄ ማንም ሰው ቢሆን እኔ ሰይጣን ባይም ራሱን ያልጸልይበትም አንተ ካልነገርከኝ በራሴ ሆኜ አልናገርም። ምክንያቱም እኔ ማንኝ ያላንተ ምክንያት ያላንተ ፍቃድ ብዬ like I had that kind of like mentality ታውቃለህ፣ ጭንቅላት ነበረኝ። ግን having that experience with someone else that was right next to me፣ የጌታ ፍቅር he uses us as a like a mouthpiece፣ እኔ እንደ I'm a tool በሚለው የኔ like መጠቀሚያ ነኝ እንጂ Like it's not just to be with me, ከኔ ጋር እንዲሆን ሳይሆን like it's to go and actually like do the work እንዲሰራ በእኔ ውስጥ አልፎ የሚያደርግ ነገር ነው። We always assume like ይሄ የራሳችን እንትን ውስጥ ይዘን ምንድነው ይሄ closet ውስጥ ገብተን በቃ እዛ ውስጥ ነው የምንቀመጠው። ይሄ የራሳችን ብቻ ብለን ያለው መንፈስ ነው ታውቃለህ። እና like I just have this like ይሄ closet ውስጥ ሳይሆን መንገድ ላይ መሆን ያለበት መንፈስ ይዘን closet ውስጥ አስረነው የሚሰራው የሚችለው closet ውስጥ ብቻ ነው። መውጣት ያለበት መንፈስ፣ እደጅ መሆን ያለበት መንፈስን እግዚአብሔር በእኛ ላይ አስቀምጦ he put upon me when I'm supposed to be on these streets, when I'm supposed to be speaking with others, like ይሄ ሁሉ እኮ ልጆቹ ናቸው። ይሄ ሁሉ የእሱ ናቸው። እንዴት ስንት youth እዚህ ሲያትል ውስጥ፣ ከሲያትል ነኝ እኔ ደግሞ፣ ስንት youth ከሲያትል ውስጥ በጣም የተጎዱ፣ ውስጣቸው ምስቅልቅል ያለ የተሰበረ መንፈስ ያላቸው፣ የማይሆን ቦታ፣ ቅድምም ሰምታችኋል፣ የማይሆን ቦታ like they don't belong in that place, but they are in that place, but God is reaching out to them, but they don't know how to respond because they've never experienced that. አያውቁትም ባለማወቅ የተነሳ። እና እግዚአብሔር ያንን እውቀት ሰጥቶኝ ለምንድን ነው እኔ በዚህ በኩል ብቻ በሚለው የሚገርም በቃ like እሳት በውስጥ ያስቀመጠ ታውቃለህ። Like it's the first time experiencing something so like glorious. እኔ ውስጤ በቃ በቃ ተናገር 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 እዚህ ጋር በቃ like choke ነው ያደረገኝ። Like it truly like just put me on a chokehold. Like it made me say things that I would never like just being like as a passenger princess, like passenger የሆንኩ ነው የመሰለኝ በራሴ ሰውነት ውስጥ የሆነ እያየው ያለው ታውቃለህ። በራሴ ሰውነት ውስጥ የሆነ movie እያየው ያለው ነው የመሰለኝ የማደርጋቸው። እጄን ሳነሳ ራሱ ፈቅጄ አይደለም ሆነ፣ ወገቡን ስነካ ሆነ። Like all these things, like it just happened. It wasn't out of my will. It wasn't out of like this, like, oh, እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ። ጭንቅላቴም እያሰበም ሁሉ አልነበረም ታውቃለህ። እና the moment we are willing to surrender to his will, the moment we are willing to surrender to his fire, to his spirit, that's when we can actually make the work happen, free others from oppression. እግዚአብሔር በእኛ ውስጥ ካልሆነ በስተቀር በማን ይሰራል?
እውነት ነው።
ለዛ መከፈትን አለብን እና በጣም አመሰግናለሁ for giving me this opportunity to speak about like something that happened so recently. አንድ ሰዓትም አላለፈም ከሚገርም ሁለት maybe 2 hours, but like ጌታ ይመስገን። God bless you all. If you're from Seattle, please, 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 please reach out to us.
እንትን ሁለት ነገር የገረመኝ ነገር ማለት ነው። አንደኛ ሲናዬ ይሄ የሞተን ሰው በህልም ማየት normal እንዳልሆነ እንደገባህ ይሄ በጣም ትልቅ ነገር ነው። ምክንያቱም ብዙ ወጣቶች suffer እያደረጉ ያሉት በዚህ ነው። ራሳቸውን ይቆርጣሉ እንደዚህ ለመሞት ማለት ነው because of depression when they lose someone, right? So ይሄ ነገር በጸሎት ነው የሚወጣው። ተለማምደውታል። ከዛ ወደ ምን ወደ pornography addiction ውስጥ ይከታቸዋል። ምክንያቱም they don't want isolate, you know what I'm saying?
That's literally what he told me. እየነገረኝ የነበረው እነሱን ነገሮች ነበረ።
አዎ፣ ለምንድን ነው ሲነጥልህ ከሰው ሲነጥልህ የምትደበቅበት ቦታ ይፈልጋል። That's the same dead spirit ነው ፖርኖግራፊ ማየት is the same. You are ዝሙት የምታደርገው ከሞተ ሰው ጋር እኮ ነው። የለም እኮ ሰውየው የለም። ፖርኖግራፊ ላይ ማን ማድረግ masturbation ማድረግ ከአጋንንት ጋር sexual intercourse ማድረግ ነው። So feed ነው የሚደራረጉት። ይሄ የሞት መንፈስ አለ እዚህ ጋር አባት እናት ብለህ የምትለው የለም እኮ። So ያለውን ነገር ሰምተሃል ሲና? አጠገቤ ያለች ነው የሚመስለኝ፣ presence ኡ ይሰማኛል አለ። How can the dead person 3 years ago, right? 3 ዓመት በፊት የሞተ ሰው ከተሰማ እሱን የተካ ሰው አለ፣ represent ያደረገው ሌላ አካል አለ ማለት ነው። አገኘ። So አሁን ሰዎች suffer የሚያደርጉት ምንድን ነው? አውቆ ሰይጣን ምን ያደርጋል? ሰው ሲሞትብህ ወደ ጌታ ከመሮጥ ይልቅ በዛ ሰውዬ ትዝታ እንድትኖር፣ ወይኔ my dad, he used to love me, my mom used to love me, እንደዚህ ያደርጉኛል። ብዙ ቅድም ጌታ እየተናገረ ነበር። ብዙ ትዳሮች ፈርሰዋል። ለምሳሌ ሴት ልጅ ምን ትላለች? አባቴ፣ ወንድ ልጅ ይላል እናቴ እኮ ይላል። ሚስቱ እኮ እዚህ ጋር ቆማለች። So he can't enjoy his wife love because he miss his mom. You know what I'm saying? ያንን attachment ኡ ምን ያደርገዋል? በትዳር እንዳትረካ።
ከዛ ምን ያደርጋል? የ pornography addiction የሚጀምረው አብዛኛው በዚህ ነው። Already ሰይጣን ይመጋገባል፣ ይኖራም ይመጋገባል። ኢየሱስ ሰይጣንን ሰይጣንን አይቃወምም አለ። Kingdom ኡን ለመስራት ይወስድህና isolate አድርጎ ወደ ምን ውስጥ ይገታል? ብቻን ያስቀምጣል። አስቀያሚ የሚያደርገው ነገር ደግሞ ምን መሰለ? መድኃኒት ትወስድበታለህ። በዚህ ላይ
That's exactly what he told me.
መድኃኒቱን ስትወስድ ምን ያደርጋል? በደንብ አድርጎ ኮንክሪት ያደርጋል ማለት ነው። ለዚህ ነው ወጣቶችን መታደግ አለብን፣ እድል መስጠት አለብን። ቆመ ለምን አንድ ጊዜ በጣም ያዘንኩትን ልንገራችሁ። አንዲት እናት ልጇን አመጣችልኝ። 17 ዓመቷ ነው። አምጥታኝ ልጄ አትታዘዘኝም፣ አሰማኝም አለችኝ። እግዚአብሔር እንዲህ አለኝ። በጣም የደነገጥኩት ልንገርህ፣ ልጅቷ እኮ ራሷን ልታጠፋ እየተሰቃየች ናት። እናት ያለ rebellious ናት ነው የምትለው። ልጅቷ ግን addiction ውስጥ የገባው አባቷ ጥሏት ስለሄደ ነው። እናቶች አያዩም። አባቶች ለምንድን ነው ልጆች suffer የሚያደርጉት የሚለውን አያዩ። ሱሱን ነው የሚያዩት። እግዚአብሔር የሚያየው ደግሞ የተጠመዱበትን በሽታ ነው የሚያየው። እኛ እንደ እግዚአብሔር ሰዎች ሱሳቸውን ሳይሆን ማየት ያለብን እንዴት ሱስ ውስጥ ገቡ የሚለውን ነገር ነው መፈለግ ያለብን። እንዴት እዚህ ነገር ውስጥ ገቡ? So ይሄ የ suicide spirit ከየት መጣ? Because ሞት ምንም እንዳልሆነ እንዲሰማቸው ያደረገ የሙታን መንፈስ ነው። ወጣቶች በጣም በእውነት እስቲ ቁጭ ብላችሁ አናግሯቸው። ልባችሁ ይሰበራል። የሚሰቃዩት ስቃይ በጣም እንትን አይታችኋል። መጠጥ ሲጠጡ ወይኔ እናቴ ምናምን እያለ የሚያለቅስ ሰው አጋጥሟቸው አቅም እናቱ ከሞቱ እኮ ብዙ ዘመን፣ አያቱ ከሞቱ ብዙ ዓመት ወይኔ ወይኔ ይላል። Because the enemy access የሚያደርገው ያንን ፍቅር አሳጥቶ ፍቅር ፍለጋ ሰይጣን ጋር እንዲሄድ እያደረገው ነው። So እኔ ደስ ብሎኛል ሲና፣ that's the way deliverance happen። ይሄ ነው የ deliverance መንገዱ፣ ነፃ የሚወጡበት ሰዎቹ ማናገር፣ መጸለይ። እግዚአብሔር ለጌታ እድል ከሰጠነው deliverance ይኸውላችሁ complicated አይደለም፣ የእውነት complicated አይደለም። ለጌታ ፈቃደኛ መሆንና ለሰውየው ማዘን ነው የ deliverance ቅባት። ስሙኝ በደንብ አድርገኝ። አንድ ሰው ተጨንቆ ስታዩት እዘኑለት እንጂ አጋንንት አስወጥተህ selfie picture ለመነሳት አይደለም፣ ቪዲዮ ለመቅረጽ አይደለም። Feel the pain፣ የእሱ ሰውየው ህመም ይሰማ። ከዛ ለእግዚአብሔር ፈቃደኛ ሁን፣ ነፃ ይወጣሉ ሰዎች። ምንም የተለየ ቅባት አይደለም ያለው፣ የተለየ ነገር አታድርጉት። Deliverance all about the people፣ ሰው ህዝብ suffer እያደረገ ከዛስ ጌታ ሆይ በእኔ እለፍ፣ ነፃ ይውጣ ይህ ሰውዬ ተጨንቋል ስትል እግዚአብሔር ያንን ነገር ያንን ነፃ የሚወጣበትን ጥበብ ይሰጣችሁ።
By the way, የምትጨርሱ ከሆነ ማለት ነው፣ ትናንትና ነው ከትናንትና በፊት I was gonna tell you something before I got banned, if you guys remember.
Right.
እሱን እንድጨርስ ትፈልጋለህ ወይስ?
Yeah.
Okay. ምክንያቱም I was saying certain words that አማርኛ እጠቀማለሁ። ጌታ ሆይ እርዳኝ። እና የጀመርኩት ማለት ነው ስራ ቦታ በምሰራበት ቦታ የሚገርም ነገር ሆኖ ነበረ። ከ3 ቀን ሆኗል አሁን መሰለኝ። እና እንደውም ጠላት ሊፈታተነኝ ነበር እንደውም የሆነው፣ ግን እግዚአብሔር ጠላት ሊፈታተነን ሲያስገባ እሱ ደግሞ ለክብሩ ይጠቀማል። እና ስራ የገባው ጊዜ like ትንሽ እረፍት ወስጄ ነበረ። ስመለስ ግን new hiree ነበረን፣ አዲስ ሰራተኛ ነበረን። እና አዲሱ ሰራተኛ እንግዲህ በአማርኛው ምን እንደሚባል አላውቅም የእውነቱን
Yeah, ወንድና ሴት።
Yeah, ግራ የተጋባ ነው። እኔ አላቅም፣ ወንድ ይሁን ሴት ይሁን እኔ አላወቅኩም። እኔ ደግሞ ብዙ ሲያትል ውስጥ በጣም እንደሱ አይነት ችግር አለ። ደግሞ በጣም ብዙ ይሄ hub ሆኗል። እና በቃ እንደ ወንድ በወንድ ስም አንተ ብዬ፣ አንቱ ሳይሆን አንተ፣ አንቺ ሳይሆን አንተ ብዬ ጠራሁት። እና የሆነ ጥያቄ ያለኝ ምናምን፣ ምክንያቱም ሁሌም አዲስ እንትን ሲኖረን like I have to introduce myself፣ ራሴን ማስተዋወቅ አለብኝ፣ position ማስተዋወቅ አለብኝ። ከዛ በኋላ ደግሞ I have to መንገር አለብኝ ምን እንደሚያደርግ ምናምን፣ ቦታ ሰጠዋለሁ እና አንተ ብዬ ጠራዋለሁ ብሎ አየኝ።
ከዛ እኔ ደግሞ ግራ ገባኝና ተመልሼ እንደዚህ ብዬ አየሁት፣ like አፍጥጬ አየሁት። ከዛ ደረሰኝና እኔ እንደዛ አይደለሁም፣ እኔ እንደዚህ ነኝ አለኝ። ነው እንዴ? እሺ ይሆንልህ ብዬ ወደ office ኤ ና አልኩት። ቁጭ ሲል በቃ አይሰማም፣ ምንም አይልም። ወጣና ቀጥታ ሄዶ ሪፖርት ያደርጋል። ሪፖርት ሲያደርግ afternoon ላይ ማለት ነው እኔ እጠራለሁ። ተጠራው እንግዲህ ሴና complaint አገኘን እንደዚህ እንደዚህ። እኔ ደግሞ የእኔ ከላይ ያለው በጣም close ነን፣ ምግብ ቤት አብረን እንሄዳለን ምናምን፣ በጣም close ነን እና ምን እንደሆነ አላውቅም፣ ግን like ከኔ በላይ ከሄደ ችግር ይሆናል አለ። እኔ ደግሞ የእሱ እብደት ላይ እኔ አብሬ አልጫወትም አልኩት። እኔ በራሴ ነው የምቀጥለው፣ ይሄ ችግር ሊሆንብህ ይችላል አለ። ይሁን የሆነ ይሁን አልኩኝ። ከዛ I went back ወደ ራሴ room ሄድኩና እሱ እንግዲህ እንደዚህ ወደ ላይ ወደ ላይ መስሎት ራሱን መጣ። ከዛ ቀጥዬ አንተ አልኩት። በቃ አበደ አበደ፣ የእውነት አበደ።
አሁን
Like በአማርኛው ይከብዳል ለማለት ግን አንተ ማነህና ነው እንደዚህ የምትለኝ? እኔ እንደዛ መስላለሁ? ይህንን አይታየም፣ ይህንን አይታየም ብሎ ከዛ ልብሱን እንደዚህ አደረገ። በኢየሱስ ስም አልኩኝ። Like በውስጤ በውስጤ ማለት ነው፣ በውጭ አላልኩም። እኔ እንደ አይኔ ፊቴ እንደዚህ ነው፣ ግን በኢየሱስም ብዬ በልቤ ደነገጥኩ። Like በስራ ቦታ እንደዛ አይደረግም። Like it's ነውር ነው። እና የኔ ደግሞ ካሜራ አለ፣ የኛ room ውስጥ ካሜራ አለ፣ record የሚያደርግ full time ካሜራ አለ እና እኔ ደነገጥኩኝ። ከዛ I'm like በአማርኛ ስተረጉመው hey እንትን አለኝ ምንድነው invite ለማድረግ ማለት ነው። ይሄ ወደ church ምናምን በእኔ ሀሳብ እንግዲህ invite ለማድረግ ነው። እንደዚህ እንደዚህ አለ እና it might help you, like it might help you come to church, it might help you እለዋለሁ። He took that offensively. He took that very offensively እና like አንዳንድ ነገሮች አለ የማይመለስ ማለት ነው። So ምን ይሆናል? ደነገጥኩኝ፣ በጣም ደነገጥኩኝ። I could lose my job. I could like አባባሌ እንግዲህ he took it very offensively. He left. He put in እንትን ምናምን። እኔ office ኤ ጋር ቁጭ አልኩና ጌታ ሆይ ይሄ ትንሽ ራሴን ገፍቼ የማይሆን ነገር አደረግኩ መሰለኝ ነው መጥፎ ነው ምናምን ምናምን ብዬ like ወደ እግዚአብሔር ጸለይኩ። ጌታ ትክክል አልነበርኩም ወይ ወይስ እና ደግሞ አንድ ነገር ተብሎ ነበረ፣ የብሩክ ሚስት ህልም አይታ ነበርና ከነሱ ጋር associate እንዳላደርግ ማለት ነው። ህልም እንደዛ ብላ ነግራኛለች። ምንም በር አትክፈት ብላ እና እኔ በሩን እንደዚህ መዝጋቴ ትክክል አይደለም ወይ ምናምን ብዬ ጌታ ሆይ ምንድን ነው ምናምን ምናምን እላለሁ። ከዛ በኋላ እንትኔ ይመጣል፣ boss ኤ ይመጣል፣ ይነግረኛል፣ የሆነውን ይነግረኛል። እኔ ጭንቅላቴ ውስጥ የሚመጣው ካሜራ ለካ አለ፣ ካሜራ እንዳለ ገባኝ። ካሜራውን እንግዲህ you can ማየት ትችላለህ፣ እሱ inappropriate ነገር አደረገ ምናምን ብዬ ነገርኩት። እንደዛ ብዬ ስናገር they report it to higher ups and the camera goes through. ካሜራውን ያያሉ ያደረገው ማለት ነው። አልተፈቀደም። እንደዛ አይነት ነገር ትክክል አይደለም። So ወደዛ ሲያልፍ they're like, hey, you can actually like take that as a like put in a ምንድን ነው ሪፖርት ማድረግ እችላለሁ። I could take that like to the court type of thing. Like በጣም የነጮች ነገር ይገርመኛል ሁሌ። እና እንደዛ no, it's okay ምናምን አልኩት። Like ከዛ እሱ ይመጣና apologize አደረገ በራሱ ማለት ነው። እውነቴን ነው። መጣና I am so sorry እንደዚህ እንደዚህ ሆንኩኝ፣ ሆርሞኔ ኤስትሮጅን እየሰጡኝ ነው እና control ማድረግ አልችልም emotion ኤ ብሎ ቁጭ ብሎ ያወራኛል። It's okay, it's okay, ቁጭ በል አልኩት። ቁጭ አለና መተርተር አልጀመረም፣ መናገር ጀመረ። Like he actually started talking to me like እና ስለ ልጅነቱ መናገር ጀመረ። ከሚገርም ደግሞ ይሄ የሆነው በባለፈው ልነግራቸው የነበረው እሱ like ቪዲዮ ምናምን እንደነበረና ጌታ እንዴት እንዳዳነኝ ነው። አሁን ደግሞ የምነግርህ መቼ ነው? ትላንትና ወደ 5 ሰዓት ምናምን ከስራ ከወጣን በኋላ ነው። ቁጭ ብሎ እያወራኝ ይነግረኛል። እንግዲህ የእናት ችግሩ እናቱ እንዴት እንደቀጠቀጠችው። ነጭ ነው ይህ ሰውዬ ደግሞ ከልጅነቱ ትቀጠቅጠው ነበር እናቱ። Like physical force, physical punishment ነው እሷ እንትን እሱን ለማስተካከል ማለት ነው ብሎ ይነግረኛል። More more እየነገረኝ like sexual የእንትን እንትኖች እንደዚህ እንደዚህ ሆንኩኝ፣ እንደዛ እንደዛ ሆንኩኝ ብሎ ይነግረኛል።
ተደፈረ።
እኔ ደግሞ በውስጤ አይኔ ፍጥጥ ብሎ ነው የምሰማው፣ በፊቴ ደግሞ that's sad ምናምን እያልኩ እየሰማሁ ነው፣ like over exaggerate ላለማድረግ። በስመ አብ ልቤ ክው ብሎ like ልጸልይ ልበለው ምን ልበለው፣ like ጌታ ሆይ ልጸልይለት እንጸልይ ልበለው ምን ልበለው ብዬ ውስጤ ፈተና ሆኖብኛል ታውቃለህ። ምክንያቱም like it's a whole different game።
ከዛ okay, like አጽናናሁት ምናምንና "Do you mind if I pray for you?" አልኩት። Like, "Do you mind if I just like give you like a very short prayer?" And he's like, "No, that's fine. You saved me from like getting fired, so it's fine" አለ። ከዛ በስማም ደስ ብሎኝ ተንቀጠቀጥኩ። እውነቴን ነው፣ እየተንቀጠቀጥኩ ማለት ነው። ለመጸለይ ፈልጌ እጄን ያዝ ልበለው፣ no, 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 እሺ ማለቱ ራሱ ይገርማል ብዬ I started praying። 3 ደቂቃ ጸሎት ማለት ነው። እየተንተባተብኩ ማለት ነው። በእንግሊዝኛ ጸለይኩለት። ጸለይኩለትና በማለዳ ዛሬ ነው አርብ ማለት ነው። ከቤት ነው የምሰራው፣ ግን ሄድኩኝ። I had other things that I had to take care of in the morning። እዛ ሄዳለሁ። ሰውየው አንተ እንደ ወንድ መልበስ አልጀመረም። ሱፍ ለብሶ ነው የመጣው። የሆነ ሸሚዝ አድርጎ መጣ። ጌታ ሆይ ተባረክ ብዬ ምንም ሳልጠይቅ በቃ ተውኩት። ምንም ሳልጠይቅ፣ I didn't ask nothing። ብቻ that's a win ብዬ በቃ እንደ ወንድ መልበሱ ይበቃኛል፣ የሚቀጥለው አንተ ስራበት ብዬ ደስ ብሎኝ ነው የወጣሁት። የሚገርም በቃ like እንኳንስ እግዚአብሔር አውቆ ነው ያልተናገርኩት። እውነቴን ነው። አውቆ ነው ያላስጨረሰኝ። ምክንያቱም ገና ያልጨረሰው ክብር ስለነበረ ነው። ታውቃለህ፣ ክብር ስለነበረ እና በስመ አብ ደስታው።
ትላንት ያላስጨረሰ ስማ፣ ትላንት ያላስጨረሰ ሙሉ ፓኬጁን ይዘህ እንድትመጣ ነው ዛሬ።
There you go. There we go. እሱን ነው ማምነው። ጌታ ይመስገን ብዬ office ኤ ልክ እንደገባው በስመ አብ መሳቅ ማቆም ከበደኝ። በቃ የሆነ hysterically እንደ እብድ ነው እየሳኩት። ጌታ ሆይ ምን እያደረግክ ነው? እየሳኩኝ የእውነት like እንደ እብድ ነው የምስቀው ደግሞ እኔ። ከዛ በቃ like ገርሞኝ የጌታ ስራ የእውነት like እንደ እብድ ነው የሚያደርግ፣ የእውነት እንደ እብድ ነው የሚያደርግ like the things he does። እና ደግሞ እኮ social norm አይደለም እንደዚህ point out አድርገህ ምናምን ትክክል አይደለም ማለት social norm አይደለም። You get canceled፣ እንደውም ትጣላለህ። ግን ጌታ ሆይ ትክክል አይደለም ብለህ አስተምረኛል፣ እኔ መንፈሴ አይቀበልም ብለህ የምታደርገው ነገር እግዚአብሔር ክብር ያሳያል። በዛ ውስጥ የእሱን ክብር ያሳያል። ትክክል አይደለም ብለህ የምትቆምበት ነገር እግዚአብሔር ከአንተ ጋር ይቆማል። እውነቴን ነው። Like እሱን በቃ በጣም ተምሬበት ነው የወጣሁት። ጌታ ሆይ ከአሁን በኋላ ምንም ነገር አፌን ዘግቼ አልራመድም። አንተ ያላስተማርከኝ ነገር አይደለም ብዬ ነው የምቀበለው። ምንም ለማንም ደስታ አንተ ተደሰት፣ አንተ ይመች ምናምን ብዬ ምንም bend አላደርግም። I won't bend to the norms of society በሚለው አስተሳሰብ ነው በቃ ከዛ ውስጥ የወጣው። ይገርማል። Like I've evangelized on campuses። እነሱን ሳይ ዞር ብዬ ነው የምሄደው። Like I don't እና ደግሞ like the places I've been to, it's not as bad as Seattle። እንደ ሲያትል መጥፎ አይደለም። ሲያትል ውስጥ ልክ ከበር እንደወጣችሁ በዚህም በዛም በዛም በቃ ሁሉም ቦታ ነው። ልዩ ሀገር ነው። Like I've been to many states. This is different. This is a different just like dimension, area, place. ምንም የምትሉት ነገር በቃ በጣም ልዩ ነው እና ጌታ እዚህ ያመጣኝ ምክንያት አለ እያልኩኝ አሁን እያመንኩኝ መጣ። ታውቃለህ፣ like for a very long time I have not been accepting this place as my own. Like I'm like, "Oh, I used to live ምናምን ምናምን ብዬ ነበር የምናገረው። አሁን ግን I'm like, ጌታ ሆይ, you brought me here for a reason. I'm gonna take it as a reason. I'm gonna use it. እኔ በልጅነቴም እንደዚህ የምትጠቀመኝ ከሆነ በአመት በምን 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 አንተ ከዛ በላይ ትጠቀመኛል። በዛ እምነት ነው የምራመደው ብዬ በቃ ተቀብያለሁ። እናንተ ይገርማችኋል። ጌታ ሆይ ብላችሁ ተቀብላችሁ አምናችሁ የምትቆሙበት ነገር እግዚአብሔር ክብርን በዛ ላይ ያሳያችኋል።
አሜን።
በሱ glory፣ በአንተ glory። He said it, "In my glory, if you ask, it will happen." ጠየቀ፣ ነገረን፣ አስተማረን። I'm like, "Okay, that's what you mean. I was thinking but ልዩ ነገር ነው ያሰብኩት፣ ግን እንደዚህ ከሆነ እሺ ብዬ ተቀብያለሁ። የእግዚአብሔር ክብር እንዲታይ በሁሉም በኩል እንድንጮህለት ነው የሚፈልገውና አሁን እኔ መጮህ እንግዲህ የሚያቆመኝ የለም።
አሜን።
እግዚአብሔር ይባርካችሁ።
Love you, bro. Love you. ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ይመስገን። ሚኪ ምትለው አለ? Okay። ክብር ለኢየሱስ ይሁን። ቅድም ትዝ ይላችኋል ስለ ዘሪቱ ልጅ ስንጸልይ ወጣቱን ነው እያጠቃ ያለው የሞት መንፈስ እያለን ያለ ነው። ይኸውላችሁ ሰይጣን ለምን ወጣት እንደሚገል ልንገራችሁ። አሁን ሲና ሲድን መዓት ሺህ ህዝብ ነው የሚድነው። አውቆ በእነሱ የሚሰራው ነገር እንዳይቀጥል ነው። እኛ ደግሞ ያለን ሰዎች ምናለቅሰው ለነሱ ነው። እግዚአብሔር ይታደጋል ወጣቱ። ደግሞ ይኸውላችሁ የእውነት አሁን እስኪ አስቡት፣ እግዚአብሔር እነዚህ ወጣቶችን ከሙታን ሲያስነሳ ከእንዲህ አይነት ቦታ ወደኋላ አይሉም፣ compromise አያደርጉ።
እንዳለ እኮ ታውቃላችሁ፣ ኢየሱስ ከጴጥሮስ ውጭ እንዳለ ወጣቱን ነው እኮ የነካው የጠራው እንዳለ ማለት 14 ዓመት 15 ዓመት ምናምን ነው። ጌታ መንገድ አለው። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። I'm blessed። ዲቦ የምትይው ነገር አለ?
Glory to God.
አሜን።
ይህን እንድንሰማ ይረዳን ጌታ።
አሜን።
በእውነት እግዚአብሔር መልካም ነው። እግዚአብሔር አሰራሩ አንዳንዴ ለራሱ ሊያስተምረን ሲል ራሱ
አሜን። አሜን።
ራሳችን በተግባር እንድናደርገውና እንዴት አድርጎ በዚህ ምድር እንደሚሰራ እንድናይ prove እንዳናደርግ በራሳችን ይጠቀምብናል አንዳንዴ እና እግዚአብሔር መልካም ነው። እግዚአብሔር ዘዴው፣ አካሄዱ፣ አደራረጉ በቃ always amaze ያደርገኛል። እውነት እኛ ከምናውቀው በላይ በቃ his ways are always new። ያውቅበታል። በቃ ዘዴውን ያውቅበታል። እንዴት አድርጎ ራሱን የሚያሳይበት፣ ራሱን prove የሚያደርግበት። He don't need to prove himself, but for some people he's just የልብና ኩላሊትን የሚያየው እሱ አይደለም እና he's really amazing እና በጣም በጣም amazed እየሆንኩ ነበር። በቃ ጌታ በዚህ ምክንያት አለ። እኛ በቃ በብዙ ነገር ሌላ ነገር የምናስበው አንተ ግን በዛ ውስጥ አላማ አለ። You have a reason እና እግዚአብሔር ይመስገን። ዜናዬ እንኳን እግዚአብሔር ለዚህ አበቃ፣ ክብሩን እንድታይ እንኳን ረዳክ። ከዚህ በላይ እግዚአብሔር ማንነቱን ይገልጣል። ከዚህ በላይ እግዚአብሔር ለምን እንደፈጠረክ ለምን ለዚህ ምድር እንደመጣክ ያሳይሃል እና just be open hearted ከዚህ በላይ ማለት ነው። እና I'm so proud, I'm so happy። እግዚአብሔር መልካም ነው። እግዚአብሔር በቃ ትልቅ ነው። እግዚአብሔር ህያው ነው። በኢየሱስ ስም I have no words። በቃ ህያው ነው። እውነት ህያው፣ እኛ ከሚገባን በላይ ህያው ነው እና I love him for that. Such a sweet father እና ክብሩ ይስፋ።
ሲናዬ፣ deliverance is real አይደል?
የሚያስቅ ጥያቄ ነው። ከዚህ በላይ real የሚባል ነገር like አንድ ነገር ደግሞ አይ እኔን እኮ መፍቀድ ለማውራት መፍቀድ ለእኔ እኮ ጥሩ አይደለም። እኔ አላቆምም፣ ችግር አለብኝ ከልጅነት ጀምሮ። ግን እግዚአብሔር አብዝቶ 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 ዲቦራ እንዳለችው የእሱን ማንነት ያሳየናል እኛ ስንጠይቅ፣ እኛ ደግሞ ልባችን ከኛ በላይ ያውቃል። ታውቃለህ፣ የኔ ልብ ይገርምሃል እንደ ድንጋይ ነበረ ለረጅም ጊዜ። በጣም ሰዎች እንደዚህ እንደዚህ ሲፈራፈሩ ምናምን አይና አይ ስንት ብር እየከፈሏቸው ነው ነው ጭንቅላቴ መጀመሪያ የሚመጣው። እኔ price አለኝ እንግዲህ እንደዛ ለመሆን ምንም ያህል ብር ከሰጠኝ እንፈራፈራለሁ። Like bill መከፈል አለበት። I can understand። ማንንም እኔ ለመጠቆም አይደለም፣ ግን እውነቱን ለመናገር እንደዛ አይነት ልብ ኖሮኝ፣ ምክንያቱም እውነቱን ልንገራቸው አባቴ ማለት ነው evangelist ነበረ እና ሰዎችን ሁሉ እያየ ይጠቁማል። እነሱ እኮ እንደዚህ እንደዚህ እያደረጉ ነው ብሎ በዛ አይነት እምነት ነው ያደግኩት ታውቃላችሁ። እና ታዲያ ለካ እንትን ብሬን ወስደው ለራሳቸው ኪስ ነው የሚያደርጉት ምናምን ምናምን በሚለው አስተዋልነት ነው ያደግኩት። በዛ የተነሳ deliverance ምናምን ክፍተት አልነበረኝም። ግን ጌታ እጄን force አድርጎ አነሳና አድርግ ብሎ like እንደውም አልጠየቀም እኮ ብቻ አደረገ በእጄ። ከዛ በኋላ እያበድኩ ነው እንዴ አልኩኝና ካበድኩ እንግዲህ ማበድ ነው የምፈልገው፣ አብጄ ነው መቅረት የምፈልገው። እብደት ከሆነ ይሄ እብደት ከሆነ አብጄ መቅረት ይሻለኛል። ምክንያቱም ከጌታ ቅድም እንዳላችሁት እኮ ማን ቅድም የነበረችው ኮኪ ናት መሰለኝ። በጣም ብዙ ምክንያቶች አሉ ለመደሰት፣ ግን ያለ እግዚአብሔር ሁሉም ለቅሶ ነው የሚሆነው። የሚገርም ነው። እሱም ስትል የእውነት ነካኝ። ምክንያቱም like you have everything። በባለፈውም ስናገር ነበር። በዚህ እድሜ በጣም ብዙ ልጆች የሚፈልጉት ነገሮች አሉኝ። በጣም ብዙ 50 60 ሆነውም ራሱ የሚፈልጉት ነገሮች አሉኝ። ግን እግዚአብሔር ከሌለበት ባሌለበት ጊዜ ጨለማና ባዶ ነው የሚሆነው። በዚህ እድሜ ላይ በጣም የምንፈልገው አባትነትን ነው፣ እግዚአብሔር ማንነትን ነው። እና when we don't have that we የምንገባበት ጨለማ ማየት የማይቻልበት ነው። እና እግዚአብሔር እሱን ሲያሳየኝ when he show like ያንን መገለጥነትን ሲሰጠኝ okay ይሁን ማበዱ ይሻለኛል፣ አብጄ መቅረቱ ይሻለኛል፣ ሁሉም እብድ ነው ቢሉኝ ይሻለኛል። እኔ የሆነ በደስታ ውስጥ ምናምን አስመስዬ ከመኖር ገባ like ሁላችን ማስመስለን እንኖራለን። ሁለት እንትን ይዘን ይሄ ማስክ አድርገን በዚህ የምታሳየው ለሰው ነው፣ ለዚህ የምታሳየው ለራስህ ነው።
እሱን እየጠላክ ህይወትን ሙሉ ትኖራለህ። እና እግዚአብሔር ይመስገን he gave me that like ቅርፊቱን ከዓይኔ አውጥቶ በቃ ይኸውና ይሄንንም በዚህ ማሳየው በዚህ ማሳየው፣ ከዚህ በላይ ምን ትፈልጋለህ? ከዚህ በላይማ ብዙ ነው የምፈልገው። More, more፣ አምጣ አምጣ፣ ጨምር ጨምር ጨምር፣ ሙላ ሙላ ሙላ፣ አይበቃም አይበቃም። እና እግዚአብሔር ይባርካችሁ።
አሜን። ተባረክ። አሜን። ዛኪዬ፣ ዛኪዬ፣ በጣም ስላየው ደስ ብሎኛል። የምትለን ነገር ካለ በለን እስቲ፣ በለን እስቲ ውሃ።
እያወራችሁ ነው። በጣም እየተባረኩኝ ነው። ሴና ዲቦንም እየሰማዋት ነበር። በጣም ነው የተባረኩት። ደስ የሚል testimony ነው በጣም የሰማሁትኝ። ናኦሜ እንዴት ነህ? ፓስተርዬ በጣም thank you። እኔ ያው አንተ ስታወራ ብዙ ጊዜ ያው እስክሪብቶና ደብተር ይዤ ብቀመጥ ደስ ይለኛል። ብዙ ብዙ የምታወራው ነገር ሁሉ ምንም ጠብ የሚል ነገር የለውም እና ለወጣቶች ባለ ልብ፣ ለእኛ ባለ ልብ በጣም ሁሌም ደስተኛ ነኝ። እያወራችሁ ያላችሁት ነገር በጣም የሚያንጽ ነው እና የጌታ ፍቅር በጣም ለእኛ ለወጣቶች እኔ ሁሌም የምለው ነገር አለ። እግዚአብሔር እኔ ሁሌ የምለው ነገር church ውስጥ ሰዎች ወጣቶች መቀመጣቸው ራሱ ትልቅ ነገር፣ እግዚአብሔርን መፈለጋቸው፣ ጌታን ለማምለክ ወደ ቤተክርስቲያን መምጣታቸው በጣም ትልቅ ነገር ነው። በቃ እግዚአብሔርን ፈልገን ኢየሱስ አለ ብለን የሚሰማን፣ የልባችንን የሚረዳን ጌታ አለን ብለን ራሱ ወደ ጌታ መጠጋታችን በጣም ትልቅ ነገር ነው። እግዚአብሔር በዛ ውስጥ የሚያደርገው ነገር ራሱ በጣም ትልቅ ነገር ነው እና ልክ እንደዚህ ደግሞ አሁን ሴናም ሲያወራ በጣም ብዙ ልጆች መልካቸው የሚያምር፣ ለብሰው የሚወጡ፣ ደስ የሚሉ ግን fake ደግሞ ፈገግ የሚሉ ብዙ ወጣቶች አሉና እነሱን ራሱ እንደዚህ መድረስ በጣም ትልቅ ነገር ነው። ትልቅ ነገር ነው። ብዙ ወጣቶች በብዙ አይነት የህይወት ውጣ ውረድ ውስጥ ያሳልፋሉ። የሚደርስላቸው ሰው ደግሞ ይፈልጋሉ። የሚያዋራ ሰው ደግሞ ይፈልጋሉ። ከእግዚአብሔር በታች ደግሞ ያለናቸው እኛ ወንድሞቻቸው ነን እና እነሱን ማዳመጥ፣ የልባቸውን ማዳመጥ ትልቅ ትልቅ ነገር ነው እና እነሱን እኔ እርግጠኛ ነኝ ወጣት deliver የሚሆነው በራሱ በወጣት ነው። የሚያልፍበትን መንገድ ስለሚያውቅ ወጣት የሚመጣበትን እሱም እያለፈበት ያለውን struggle ስለሚያውቀው እርስ በራስ understand እንደራረጋለን። እና እኔ ብዙ ጊዜ እላለሁ ቤተክርስቲያን ውስጥ አሁን በጣም መለመድ ያለበት ነገር ራሱ ወጣቱን ለወጣት ነው መስጠት ያለበት ቤተክርስቲያን። Understand የሚደራረገው በዛ ውስጥ ነው እና ብዙ ብዙ መስራት አለብን ብዬ አስባለሁ እና እግዚአብሔር ይረዳናል። ፓስተር ብዙ እንዳላወራ አንተ ቀጥል።
እኔ almost ረጅም ሰዓት አወራውና እናንተ የምትሉት ነገር ካለ በጣም ደስ ይለኛል እና ረጅም ሰዓት ነው ቁጭ ያልነው። Actually ለመጨረስ እያልን ነበር እና በጣም ወዳችኋለሁ። የምትሉት ነገር ካለ ልስማችሁ። Okay, go ahead ናይ።
ፓስተር፣ okay, so ጌታ ይመስገን ዛሬ ስለነበረን ጊዜ። እኔ ማለት የምፈልገው prayer room አለን እና ጸሎት የምትፈልጉ ሰዎች 24/7 prayer room ስላለ በዛ መገልገል ትችላላችሁ። እና pray ማድረግ እፈልጋለሁ የምትሉ ሰዎች ደግሞ ማገልገል እፈልጋለሁ፣ I wanna pray, prayer room ላይ ማገልገል እፈልጋለሁ የምትሉ ሰዎች ካላችሁ inbox አድርጉ። እዚህ ደቂቃ ወስዳችሁ ማገልገል ትችላላችሁ። Time ኦች አሉ። So ያን ማድረግ እንችላለን። Europe ያላችሁ ሰዎች Europe for Jesus የሚባል ministry አለን። So እሱንም አብራችሁ መካፈል ትችላላችሁ። ቃል share እናደርጋለን። We pray together። Prayer request ሲኖራችሁ፣ anything ሲኖራችሁ ስለ ጌታ ነው የምናወራው፣ ሌላ ታሪክ የለንም። እና join አድርጉን። Europe ያላችሁ ሰዎች join አድርጉን። አሜሪካ ያላችሁ ደግሞ ያው Seattle for Jesus ያላቸው so join አድርጉ። ተባረኩ። Blessed። ዛሬ በጣም ፓስተር I was like ረስርሰናል በጣም በእውነት ጌታ ይመስገን።
Yeah, ሲያትል ላይ ያው ሲናን እዚህ ሚኪ ያለ Body of Christ የሚል አይታችኋል። ከታች follow አድርጉት። ሲያትል አካባቢ ያላችሁ እንጸልይላችኋለን። የ US አካባቢ ያላችሁ ዲቦራም ሲናም አሉ፣ ዘኪዬም አለ እና contact አድርጓቸው። ይኸው ሚኪሻ ላስገባው እና ጌታ እየረዳን ያለው እዛም ሲያትል ላይ እግዚአብሔር እሳት ለቋል። ይኸው ከእሳቱ አንዱ ይኸው ሲና አይታችኋል፣ ዲቦም አይታችኋል። አንዱ የሚያስለቅስ ነው፣ አንዱ የሚያስወጣ ነው። That's good። እና ሚኪ።